ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በኢንፎርም አፍሪካና በአዲስ ዘይቤ ዲጂታል ሚዲያ ትብብር ተዘጋጅቶ በአርትስ ቲቪ የሚቀርብላችሁ ሳምንታዊ የሀቅ ቼክ ፕሮግራማችን ነው። በዚህ ሳምንትም እንደተለመደው ከሀገራችንና ከሀገራችን ውጭ ያስተዋልናቸውን ሀሰተኛና አወዛጋቢ መረጃዎች ይዘንላችሁ እንቀርባለን። በዚህ ሳምንት አብረናችሁ የምንቆየው እኔ ኪሩቤል ተስፋዬ እንዲሁም ባልደረባዬ ሚኪያስ ቁምላቸው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ሚኪ።
እንዴት አለህ ኪራ?
አለሁ፣ እግዚአብሔር ይመስገን። እንግዲህ በዚህ ሳምንትም እንደተለመደው ለተመልካቾቻችን መረጃዎችን ይዘናል፣ በሳምንት ውስጥ ያስተዋልናቸው ማለት ነው። እስቲ አንተ ጋር ካለው እንጀምር።
እንግዲህ ኪራ፣ እኔ ጋር ካለው የመጀመሪያ መረጃ ስንጀምር ከ500,000 በላይ ተከታይ ያለው አንድ የፌስቡክ ገጽ ሰኔ 26 ላይ በኢትዮጵያ ላይ ከፍተኛ ጫና እያደረገች እንደሆነ ሱዳን የሚጠቅስ አንድ ጽሁፍ ጋር ሁለት ምስሎችን አያይዞ አጋርቶ ነበር። እና እንግዲህ ሁለት ምስሎች የተያያዙበት ይሄ ጽሁፍ በዚህ በኢትዮጵያና በሱዳን ድንበር አካባቢ የተለያዩ ከባድ መሳሪያዎችን የጫኑ ተሽከርካሪዎችን፣ ከባድ መሳሪያ የያዙ እንዲሁ ወታደሮቿን ሱዳን ወደ ኢትዮጵያ ድንበር እንዳስጠጋች የሚጠቅስ ጽሁፍ ነበረ። ከጽሁፉ ጋር ሁለት ምስሎችን አያይዞ ነበረ። እንግዲህ በሱዳንና በኢትዮጵያ ድንበር አካባቢ የነበረ አንድ ቦታ አለ ወይም አንድ አካባቢ አለ፣ አልፋሽጋ የተባለ አካባቢ። በዛ አካባቢ ላይ የኢትዮጵያ ሰራዊቶቿን ወይም ደግሞ መከላከያ ሰራዊት በዛ አካባቢ ይሰፍር ነበረ። ነገር ግን ኢትዮጵያ ውስጥ በሰሜን ክልል ላይ በተከሰተው ጦርነት ሳቢያ ያህን የመከላከያ ሰራዊቷን ከዛ አካባቢ አውጥታለች። ይህንንም ተከትሎ የሱዳን የሰራዊት ወደ አልፋሽጋ ወደ ተባለው ቦታ አካባቢ ቦታውን ተቆጣጥሮታል፣ ቦታውን ይዘውታል እና ቦታውን ከዛ በኋላ በብዛት ይጠቀሙበት የነበረው የሱዳን እንደሆነ እንመለከታለን። ስለዚህ በሳምንታዊው መግለጫቸው ላይ የአምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ማለት ነው፣ በተደጋጋሚ ሱዳን ወደ ኢትዮጵያ ድንበር እንዳስጠጋች ወይንም ደግሞ እንደተጠጋች፣ ድንበር ጥሳ እንደገባች እና ይህንም ደግሞ አስፈላጊ እንዳልሆነ ሱዳን ወደ ቦታዋ እንድትመለስ በተደጋጋሚ ሲገልጹ እንደነበረ እንመለከታለን። እንግዲህ ከዚህ ጋር በተያያዘ በቅርብ ሳምንት ወዲህ ሱዳን ኢትዮጵያን ስትከስ እንደነበረ በተለያዩ የውጭ ሚዲያዎች ላይም እንዲሁም ደግሞ በእኛም ሀገር በተወሰኑ ሚዲያዎች ላይ ሲነገር የነበረ መረጃ ነበረ። ሱዳን ኢትዮጵያን የከሰሰችበት ምክንያት ምንድን ነው? አንድ ሲቪል ወታደር፣ አንድ ሲቪልና እንዲሁም ደግሞ ሰባት ወታደሮችን ገድላብኛለች ኢትዮጵያ። እና ከዚህ ጋር በተያያዘ ደግሞ ጀነራል ቡርሃን ምንድን ነው ያሉት? እንግዲህ በእነዚህ ወታደሮች ላይም ከሞቱ በኋላ የአስከሬናቸውን ወደ አደባባይ ላይ በማውጣት ተዘባብተውባቸዋል በማለት ነበረ የሱዳን ጦር የከሰሰው። ከዚህም ጋር በተያያዘ ደግሞ ምላሽ እንደሚሰጥና ዝም እንደማይል ነበረ የገለጸው። ከዚህ ጋር በተያያዘ ነው የኢትዮጵያ የመከላከያ ሰራዊትም ይህንኑ ተከትሎ እንግዲህ መግለጫ ሰጥተው ነበረ። ምንድን ነበረ በመግለጫቸው ያለው? የመከላከያ ሰራዊት አሁን እየተባለበት በሱዳን ድንበር ወይም ደግሞ አልፋሽጋ በተባለው ቦታ የለም እና በድንበሩ ላይ በሌለበት ነው እየተከሰሰ የሚገኘው የኢትዮጵያ ሰራዊት። የኢትዮጵያ መከላከያ ሰራዊት ከዛ ቦታ ወጥቷል እና በሌለበት እየተከሰሰ እንደሚገኝ ነበረ የገለጹት። ከዚህ ጋር ተያይዞ የውጭ ጉዳይ ሚኒስቴርም በዚህ ጉዳይ ላይ ተናግረው ነበር። እሳቸው ምንድን ነው ያሉት? ሱዳን የኢትዮጵያን ድንበር ዘልቃ መግባቷን እና ጦርነት ወይንም ደግሞ ግጭቱ የተከሰተው ከኢትዮጵያ መከላከያ ሰራዊት ጋር ሳይሆን በአካባቢው ከሚገኙ ሚሊሻዎች ጋር እንደሆነ ነበር የገለጹት። ከአካባቢው ሚሊሻዎች ጋር በሚገኝ በ military engagement ነው የሞቱትም ሰዎች ወይንም ደግሞ የተጎዱትም ሰዎች እንደዚህ የሆነው እና የመከላከያ ሰራዊት ለዚህ ጉዳይ ምንም አይነት ተጠያቂ እንደማይሆን ነበረ የገለጹት። እንደምናስታውሰው በማህበራዊ ትስስር ገጻቸውም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ ጉዳይ ላይ ለሱዳን በሚሆን በአረብኛ ቋንቋ ማለት ነው ደብዳቤ ጽፎ ነበረ። እንግዲህ ጠቅላይ ሚኒስተሩም ከእንደዚህ አይነት ጸብ አጫሪ ተግባሮች ወይም ድርጊቶች ሊቆጠቡ እንደሚገባና መረጋጋት ሊኖር እንደሚገባ እንዲሁም ደግሞ የኢትዮጵያንና የሱዳንን ጦርነት የሚፈልጉ አካሎች እንዳሉ በግልጽ ያልነገሯቸው ነገር ግን እንደዚህ አይነት አካሎች አሉ ብለው ተናግረዋል ጠቅላይ ሚኒስተሩ። ይሄም ብቻ ሳይሆን የአፍሪካ ህብረት ሊቀመንበር የሆኑት ሙሳ ፋቂም በዚህ ጉዳይ ላይ መግለጫ ሰጥተው ነበር፣ ወይም በዚህ ጉዳይ ደግሞ ምላሽ ሰጥተው ነበረ። ምንድነው እሳቸው ያሉት? እነዚህ ሁለት ሀገራት የውስጥ ችግሮች ራሱ አለባቸው እና ከውስጥ ችግራቸው በተጨማሪም የውጭ ጉዳዮችን ወይንም ደግሞ እንደዚህ የድንበር ጉዳዮች ላይ ጦርነት ሊያነሱ እንደማይገባ። እንደምናስታውሰው በኢትዮጵያ ውስጥም በሱዳን ላይም የተለያዩ አይነት ግጭቶችን እናስታውሳለን። ለምሳሌ በኢትዮጵያ ውስጥ በሰሜኑ ክፍል ያለው ጦርነት እስካሁን እልባት አላገኘም፣ መፍትሄ አላገኘም ወይም መቋጫ አላገኘም። በሌላም አካባቢዎች የተለያዩ አይነት ግጭቶችን እንመለከታለን፣ እንሰማለን።
እንዲሁም ደግሞ በሱዳን ክልል በሱዳን ሀገር ውስጥም ደግሞ የተለያዩ ግጭቶች አሉ። ሰላማዊ ሰልፎች፣ ህዝቦች እየወጡ ሰላማዊ ሰልፍ እያደረጉ ነው የሚገኙት። እንዲወርድ እየጠየቁ ነው ያሉትና እሳቸው ወርዶ ይሄ የወታደራዊ አገዛዝ ወርዶ የሲቪል ደግሞ መንግስቱን እንዲረከብ ወይም አገዛዙን እንዲረከብና እንዲገዛ የሰላማዊ ሰልፍ በተደጋጋሚ እየወጡ ነው ያሉት። ለቀናትም ይሄ ነገር ሳይቋረጥ እየቀጠለ ነው ያለው። በዚህ ሁኔታ ውስጥም ደግሞ የተለያዩ ሰዎች እየሞቱ ይገኛሉ እና እነዚህ ሀገሮች በእንደዚህ ባለ ውስጣዊ ችግሮች ውስጥ፣ ውስጣዊ አለመግባባቶች በሰፈነበት ሁኔታ እንደዚህ አይነት ጦርነት፣ እንደዚህ አይነት በድንበር የተነሳ የሚደረግ ግጭት አላስፈላጊ እንደሆነ ነው የአፍሪካ ህብረት ሊቀመንበር የሆኑት ሙሳ ፋቂ የገለጹት። ኪራ፣ እንደምታስታውሰው በአፍሪካ ሀገራት በተለይም ደግሞ በምስራቅ አፍሪካ ሀገራት በእንደዚህ በድንበር ጉዳይ ላይ የተለያዩ ግጭቶች ይነሳሉ፣ የተለያዩ አለመግባባቶች አሉ። የጦርነቶችን መነሻ ሰበብ ሲሆን እንመለከታለን። እንደ ምሳሌ እንኳን የእኛን ሀገር ብንመለከት ከ10 ዓመት በፊት ከሶማሊያ ጋር የነበረ ግጭት ነበረ። በኦጋዴን የተነሳ የተለያዩ ጦርነቶች ተነስቶ እንደነበረ፣ ግጭት ተነስቶ እንደነበረ እናስታውሳለን። ደግሞ ከዛም በፊት መለስ ብንል ወደ ኋላ ከኤርትራ ጋር ከ20 ዓመት በፊት ማለት ነው፣ ከኤርትራ ጋር በባድሜ የተነሳ የባድሜ የይገባኛል ጥያቄነት ሲጋጩ እነዚህ ሁለት ሀገራት እንመለከታለን። ደግሞ አሁን ከሱዳን ጋር ደግሞ ነገሩ አሁን የጀመረ አይደለም፣ ከዚህ በፊትም የነበረ ጉዳይ ነው። ከሱዳን ጋርም ደግሞ የግጭቶችን አለመግባባቶችም እናስተውላለን እና የምስራቅ አፍሪካ ላይ የግጭቶች መንስኤ ከሚሆኑት ነገሮች መካከል ዋነኛው ነገር ወይም አንደኛው ነገር ደግሞ ይሄ የድንበር ጉዳይ ነው። እንግዲህ ኢትዮጵያና ሱዳን እነዚህ የሚጋጩበት ወይም ደግሞ አለመግባባት ውስጥ የገቡበት ይሄ አልፋሽጋ ወይም ደግሞ ፋሽጋ የሚባለው አካባቢ ምንድን ነው የሚለውን ብንመለከት ቆንጆ ነው። ምን አይነት አካባቢ ነው? ለምንድን ነው እነዚህ ሁለት ሀገራት በግጭት ውስጥ ወይም ደግሞ በጦርነት ውስጥ በይገባኛል ጥያቄነት ውስጥ እየቀጠሉ ያሉት የሚለውን ስንመለከት እንግዲህ ይሄ ፋሽጋ የሚባለው አካባቢ ወደ 250 ስኩዌር ኪሎ ሜትር የሚሸፍን ቦታ ነው። እንደምናስታውሰው ኪራ፣ ወደ 744 ኪሎ ሜትር የሚያህል ኢትዮጵያና ሱዳን የሚያገናኛቸው ድንበር ይዘዋል እና በስምምነትም አድርገው ነበረ ከዚህ ቀደም ይሄን ድንበር ለመወሰን፣ ለይቶ ለማሳየት የትኛው የማን ድንበር እንደሆነ። ሌሎቹን ድንበሮች ላይ መፍትሄ ቢገኝም ወይም ደግሞ ስምምነት ቢኖርም በዚህ ግን ፋሽጋ በሚባለው አካባቢ ላይ ስምምነት የለም እና ይሄ አካባቢ ወደ ቅድም እንዳልኩ ወደ 250 ስኩዌር ሜትር የሚያህል ስፋት ያለው በጣም ትልቅ የሆነ አካባቢ ነው። ምናልባትም ይሄ አካባቢ ማለት የ almost የአዲስ አበባን ግማሽ ሊያህል የሚችል አካባቢ ነው እና በጣም ትልቅ የሆነ አካባቢ ነው። ከትልቁነቱም ደግሞ በተጨማሪ ለም የሆነ ቦታ ነው እና ወደ almost 240 ሺህ በላይ ሄክታር ለም የሆነ መሬት አለው፣ ለእርሻ የሚመች መሬት አለው እና ማንኛውም ነገር ቢዘራበት ሊያበቅል የሚችል ለም የሆነ መሬት ነው እና እነዚህም ሁለት ሀገሮች በዚህ የተነሳ ነው አንድም ግጭቶችን ወይም የይገባኛል ጥያቄን የሚያደርጉት ማለት ነው። ይሄ ቦታ አካባቢው ላይ ወደ ሶስት የሚደርሱ ወንዞች አሉ። ለምሳሌ ብንጠቅስ እነ አትባራ፣ ሰቲት እና ባስላም የተባሉ ወይም የተሰኙ ወንዞች አሉና ከነዚህም ወንዞች የተነሳ ይሄ አካባቢ በጣም ለም የሆነ fertile የሆነ አፈር ያለው መሬት ነው እና ከዚህ የተነሳ ብዙ አለመግባባቶች በኢትዮጵያና በሱዳን መካከል እየተደረጉ ይገኛሉ። አሁን በቅርቡ እንግዲህ የ39ኛው የኢጋድ ስብሰባ እየተደረገ ነው ያለው። ኢጋድ ወይንም ደግሞ የምስራቅ አፍሪካ የልማት በይነ መንግስታት የምንላቸው እነዚህ የ39ኛውን ልዩ ጉባኤ እያደረገ ነው የሚገኘው እና ከዛም ቀደም ብሎ የኢጋድ ዋና የሆኑት ዶክተር ወርቅነህ ገበየሁ ወደ ሱዳን በመሄድ ከሱዳን መሪ ከሆኑ ጀኔራል አብዱልፈታህ ጋር ንግግር አድርገው ነበር። በዚህ ጉዳይ ላይ ሰላም እንዲሰፍንና ሁለቱ ሀገሮች ጉዳያቸውን በውይይት ወይም በመነጋገር ጦር ሊያነሱ እንደማይገባ፣ ጦር መማዘዝ ውስጥ መግባት እንደሌለባቸው ነው የጠቀሱት። እንግዲህ በዚህ በኢጋድ ስብሰባ ላይ፣ ይሄ የኢጋድ ስብሰባ የሚደረገው ኬንያ ውስጥ ነው፣ ናይሮቢ ውስጥ ነው። የተለያዩ የምስራቅ አፍሪካ ሁሉም ማለት በሚቻል ደረጃ መሪዎች ሄደዋል ወደዚህ ስብሰባ። በዚህ ጉዳይ ላይ እንግዲህ ተገናኝተውም የኢትዮጵያ ጠቅላይ ሚኒስትርና ደግሞ የሱዳኑ ጀኔራል የሆኑት አብዱል ፈታህ ተገናኝተው ተነጋግረው ነበረ። ከጉባኤው ጎን ለጎን ወይም ደግሞ ጉባኤው ከሚያመጣቸው አጀንዳ ጎን ለጎን ቁጭ ብለው እንደተነጋገሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋዊ የፌስቡክ ገጻቸው ላይ ተናግረው ነበረ። እኒህ የሱዳን ምክር ቤት ወይንም ደግሞ የሱዳን የሽግግር ሉዓላዊ ምክር ቤት ፕሬዚዳንት የሆኑት አብዱል ፈታህ ከጠቅላይ ሚኒስትር ጋር በተገናኙበት ጊዜ ጠቅላይ ሚኒስትር አብይ አህመድ እንደገለጹት ለንግግር እንደተስማሙ፣ ለውይይት እንደተስማሙና አሁን ላይ ያለውን ይሄ የ military engagement ወይም ደግሞ የወታደራዊ ሰጣ ገባ ሊያቆሙ እንደሚገባ፣ ወደ ድርድር ወደ ንግግር ሊያመሩ እንደሚገባ ነው የጠቀሱት። እንግዲህ በዚህ አይነት ገሃዳዊ እውነታ በመመስረት ነው ይሄ መረጃ፣ ቅድም ያልነው መረጃ በስፋት በማህበራዊ ድረገጽ ላይ ሲሰራጭ የነበረው ማለት ነው። ምንድነው እንግዲህ ሁለቱንም ሀቅ ቼክ ሁለቱንም አብሮ ተያይዞ የነበሩትን ምስሎች ለማጣራት ጥረት አድርጎ ነበረ። ከአንደኛውን ምስል ወይንም ተመልካቾች ለመረዳት እንዲመቻቸው በሶስት ሰዎች፣ ሶስት የተለያዩ ሰዎች በታንክ ላይ ቆመው የሚያሳዩት ምስል ሳይሆን ሌላኛው ምስል ወይንም ደግሞ ታንኮች እየሄዱ በግራና በቀኝ ህዝቦች እያጀቧቸው ወይም ህዝቦች ቆመው ሰላም እያሏቸው የሚያሳየው ምስል ሀሰት መሆኑን፣ ማለትም ሀሰት ማለት ከዚህ በፊት የነበረ የቆየ ምስል almost የዛሬ 10 ዓመት አካባቢ የተጠቀመበት ምስል እንደሆነ ለማረጋገጥ ችለናል። በ2011 ላይ እንግዲህ በ African Globe በተሰኘ ድህረ ገጽ ላይ የነበረ ምስል ነው ይሄ ምስል። ምስሉም ላይ ምንድን ነው እንግዲህ የአረብ ጥቃት ሊደርስ ይችላል በሱዳን ላይ ብሎ በርዕስ አድርጎ ይሄን ምስል በማያያዝ ዘገባን ወይንም ደግሞ ሀተታን ይዞ ነበረ የወጣው። እንግዲህ ይሄኛው ምስል፣ አንደኛው ምስል ለማግኘት ጥረት አድርገናል። እስካሁን ድረስ የአሁን ምስል ይሁን ወይንም ደግሞ ከዚህ በፊት የነበረ ምስል ይሁን ለማረጋገጥ አልቻልንም። ሌላኛው ምስል ግን ቅድም የተናገርነው ምስል ማለት ነው፣ ከዚህ በፊት የነበረ የቆየ ምስል፣ መረጃው ሊደግፍ የማይችል ምስል እንደሆነ ለማረጋገጥ ችለናል ማለት ነው።
በጣም ጥሩ ሚኪ። እንግዲህ እኛም እንደ ሀሰተኛ መረጃ አጣሪ ተቋም ያስተዋልናቸው ነገሮች አሉ። ለምሳሌ ሰዎች ሀሰተኛ መረጃን የሚያሰራጩበት መንገድ ይለያያል። ለምሳሌ የአንድ ቪዲዮ ወይም ደግሞ አንድ ምስልን አያይዘው ቀጥታ ያን ቪዲዮ ወይ ያን ምስል ይገልጸዋል ያሉትን ጽሁፍ የሚጽፉበት መንገድ ነው አብዛኛው ጊዜ ተመልካቾቻችንም የሚያስተውሉት ማለት ነው። ነገር ግን ከዚህ ባለፈ ምንድን ነው፣ አንድ ቪዲዮን ወይም አንድ ምስልን ያያይዙና አጭር ቃላቶች፣ አንድ ሁለት ቃላት ብቻ፣ ከቪዲዮ ጀርባ ከሆነ ደግሞ የማጀቢያ፣ የሽለላ፣ የፉከራ ሙዚቃዎችን በመክፈት፣ emoji ዎችን፣ ስሜትን የምትገልጽበትን ትንንሽ ምልክቶችን በመጠቀም ያሰራጫሉ። እንግዲህ ከዚህ ጋር በተያያዘ ሀቅ ቼክም ከዚህ በፊት በሰሜኑ የሀገራችን ክፍል የተከሰተውን ጦርነት ጋር ተያይዞ ሲሰራጩ የነበሩ መረጃዎችን አስተውሎ ነበር። ለምሳሌ አንደኛው ምንድን ነው፣ በአንድ የትዊተር account ላይ የተሰራጨ መረጃ ነበር። አንድ በምሽግ ውስጥ ያሉ ወታደሮችን፣ በታንክ ውስጥ ያሉ ወታደሮች የድሮን ጥቃት ሲደርስባቸው የሚያሳይ ቪዲዮ ነበር። ነገር ግን ያ ቪዲዮ የተጋራው ምን በሚል ነው? ድሮኗ የሚል ጽሁፍ አያይዞ ነበር ሲጋራ የነበረው። ሰዎች ግን ወዲያው እንግዲህ የሰሜኑ ጦርነት ባለበት በዛ ሰዓት ላይ ሰው ወዲያው ሊያስብ የሚችለው ምንድን ነው? ያው የፌዴራሉ መንግስት እንግዲህ የድሮኖችን እየተጠቀመ እንደሆነ ነው እንግዲህ ሰው ወዲያው የሚረዳው ማለት ነው። እኛም እንግዲህ ይህ ምስል የቆየ እንደሆነ፣ ያ ማለት ምንድን ነው? ቪዲዮ የአዘርባጃን ከአርሜኒያ ጋር ናጎርኖ ካራባህ የምትባል የሆነች ድንበር አለች። በእሱ ጋር እርስ በርስ ግጭት ውስጥ ገብተው ነበረ። በዛ ግጭት ላይ እንግዲህ አዘርባጃን ከቱርክ በገዛቻቸው ድሮኖች የአርሜኒያ ወታደሮች ላይ ጥቃት ስታደርስ የሚያሳይ ቪዲዮ ነበር። እኛም ይህ ቪዲዮ እንግዲህ ሌላ መልክ ሊይዝ እንደሚችልና የሰሜኑን ጦርነት ያሳያል ተብሎ ሊተላለፍ የመቻል probability እንዳለው ቶሎ ተገንዝበን ነበር። እና በቪዲዮአችን ላይ ምንድን ያለው፣ ይህ ቪዲዮ ሌላ መልክ ይዞ ቢመጣ፣ ሌላ ጽሁፍ ይዞ ቢመጣ ሀሰተኛ እንድትሆኑ እንደሆነ ማወቅ አለባችሁ ብለን የአዘርባጃንና የአርሜኒያ ጦርነትን የሚያሳይ እንጂ በሀገራችን የተከሰተውን በተለይ ሰሜኑ አካባቢ ያለውን ግጭት እንደማያሳይ ተናግረን ነበር። ያም በተናገርን በሳምንቱ ያው ቪዲዮ በሌላ የፌስቡክ፣ ትዊተር ላይ ምናምን የፌዴራሉ መንግስት ድሮኖችን እየተጠቀመ እንደሆነ የትግራይ ጦርነት ላይ ተደርጎ ተላለፈ ማለት ነው። እንግዲህ አንተም ካነሳው ርዕስ ጋር በተለይ ከሱዳንና የሱዳን ኢትዮጵያ የድንበር ግጭቱ ጋር ተያይዞ ባለፈው ሳምንትም ለተመልካቾቻችን ያቀረብነው ነበር። ሱዳን ትሪቡን ያሰራጨው ሀሰተኛ ምስል ነበር። እንግዲህ እሱ ቀጥታ ነው ያለው። እሱ የሱዳን መንግስት፣ የሱዳን ወታደራዊ ኃይል እንግዲህ የኢትዮጵያ ወታደሮች ተቆጣጥረው የነበሩበትን ቦታዎች መልሶ እንደተቆጣጠረ አድርጎ ነበር ሲያስተላልፍ የነበረው። እንግዲህ ይሄ ሙሉን ነው ያለው። ነገር ግን በዚህ ሳምንት ሌላ ከዚሁ ከሱዳኑ ጋር ከሱዳን ርዕስ ሳንወጣ ማለት ነው ያስተዋልነው አንድ መረጃ ነበር። መረጃው ምንድን ነው? ፌስቡክ ላይ ነው በብዛት ያገኘነው ቪዲዮውን። እዩዋቸው የሚል ጽሁፍ ነው ያለው እና የመሳቅ emoji፣ የሚስቅ emoji ተጠቅሞ ነበር share ያደረገው። እና ሰው የሚሰጠውን አስተያየት እዛ ቪዲዮ ስር ገብተን comment ን ለማየት ጥረት አድርገን ነበር። ሰው እንግዲህ ወዲያው ያንን የወሰደው ምንድን ነው፣ የሱዳን ወታደሮች የኢትዮጵያን ወታደሮች እንደማረኩ እና መሬት ላይ አስሯቸው ማለት ነው። ወደ ኋላ እጃቸውን አስረው መሬት ላይ አስቀምጧቸው እነሱ ከበዋቸው ማለት ነው የሚያሳይ ቪዲዮ ነበር። እንግዲህ ልክ እንደዚሁ እንደ ድሮኑ ቪዲዮ ይህ የቪዲዮን ቀጥታ ጽሁፍ የሱዳን ወታደሮች የኢትዮጵያ ወታደሮችን ማረኩ ተብሎ ቀጥታ ባይሰጡ ግን አሳሰቡ ቅኔያዊ ዘይቤያዊ አነጋገሮችን ነው የተጠቀመው ማለት ነው።
ይህ ቪዲዮን እንግዲህ እኛ ለማጣራት original ቪዲዮን ለማግኘት ጥረት እያደረግን እንገኛለን። ነገር ግን እንደ ሐሰተኛ መረጃ አጣሪዎች ሁሌም የምንናገረው አለ ለተመልካቾቻችን፣ መረጃን በሚመለከቱበት ጊዜ አጠራጣሪ የሆኑ ነገሮች ይመጣሉ። ባንዲራዎች፣ መንገዶች፣ የመንገድ ላይ ጽሁፎችን ምናምን ቋንቋዎችን በመመልከት አጠራጣሪ red flag የምንላቸው ማለት ነው፣ እንደሱ እንመለከታለን። ከዛ ውስጥ የተመለከትነው ምንድን ነው? በቪዲዮ መካከል ከሶስት ወታደሮች ምናምን ላይ ከለበሱት የ military uniform የክንዳቸው አካባቢ የአፍሪካዊቷን ሀገር የቻድን ባንዲራ በልብሶቻቸው በትከሻዎቻቸው ላይ ተመልክተን ነበር። ስለዚህ ይሄ ትልቅ ጥርጣሬ ውስጥ እንድንገባ የሚያደርገን ነገር ነው። ያንን ተመልክተን ደግሞ ቻድ የሽብርተኞችን ለመዋጋት የ campaign ጀምራ ነበር። አሸባሪዎችን ከቀጠናው ላይ ለማጥፋት ዘመቻዎችን ጀምራ ነበረ። በዛ ዘመቻ ላይ እንግዲህ ትልልቅ የዜና ጣቢያዎች እነ አልጀዚራም እነ ቢቢሲም የዘገቡት መረጃ ነበረ፣ ቻድ ጥረት ላይ እንደሆነች ማለት ነው። ስለዚህ ያገኘነው መረጃ በዛ የአሸባሪዎችን እየማረከች እንደሆነ የሚያሳይ መረጃ አግኝተናል። ግን original ትክክለኛውን ቪዲዮ አሁንም ቢሆን ለማጣራት ጥረት እያደረግን ነው። እንዳገኘን ወዲያው ለተመልካቾቻችን እንናገራለን። ነገር ግን መናገር የምንፈልገው ምንድን ነው? ይህ ቪዲዮ እስካልተረጋገጠ ድረስ የሱዳን ኢትዮጵያ የድንበር ግጭት ወይም ጦርነቱን ብንለው የሚያሳይ አይደለም። ማለት እሱን ነው ብለን ሙሉ በሙሉ እንዳንናገር የሚያሳዩ red flag ኦችን ተመልክተናል ማለት ነው። ሚኪ።
እንግዲህ ኪራይ፣ ምንድነው በእንደዚህ አይነት ግጭቶች፣ ጦርነቶች በሚኖሩበት ጊዜ የሐሰተኛ መረጃ ስርጭትም ይሰፋል፣ ይበዛል እና አሁን ላይ በብዛት አውዱ እንደምንመለከተው በኢትዮጵያና በሱዳን መካከል ያለውን ጦር ወይም ጦርነት ወይንም ደግሞ ግጭት በመመልከት ብዙ ሐሰተኛ መረጃ ሲሰራጩ እንመለከታለን እና ተመልካቾችም ከዚህ ጋር በተያያዘ የሚወጡትን መረጃዎች በደንብ አጢነው ሊመለከቱ ይገባል ብለን በዚሁ ማስተላለፍ እንፈልጋለን።
በጣም ጥሩ ሚኪ። ቀጣዩ እኔ ጋ ያለው መረጃ ምንድን ነው? እንግዲህ እንደምታስታውሰው ዓለማችን በተለያዩ ጊዜያት በመጠናቸው፣ በአይነታቸው፣ በገዳይነታቸውም በጣም የከፉ ብዙ ወረርሽኞችን ዓለማችን አስተናግዳለች። እንግዲህ እስከ ዛሬ ማለት ነው። ከዛ መካከል እንግዲህ አሁን ለምሳሌ አሁን ወረርሽኝ የሚለውን ትርጉሙ ምንድን ነው የሚለውን የሜሪያም ዌብስተር dictionary ምን ብሎ ነው የሚተረጉመው? ወረርሽኝ ማለት አንድ ቦታ ሰፊ የሆነ ቦታን፣ አንድ ወረርሽኝ ወይ በሽታ ሰፊ የሆነ ቦታን ሲያካልልና ብዙ ቁጥር ያለውን የሕዝብ ብዛት ሲያጠቃ ያንን ወረርሽኝ ብለን እንጠራዋለን። እንግዲህ ሜሪያም ዌብስተር dictionary ወረርሽኝን define የሚያደርገው እንደዚህ ነው። እንግዲህ በተለያዩ ጊዜያት በዓለማችን ዙሪያ የተለያዩ ወረርሽኞች ተከስተዋል። በርካታ ቁጥር ያለው ሰውን ያጠቁ ወረርሽኞች አሉ። ከዛ መካከል እንግዲህ በፈረንጆቹ 1918 ተከስቶ የነበረው Spanish flu የምንለው ወረርሽኝ አንደኛው ነው። ይህ ወረርሽኝ በሰውን በማጥቃት፣ በመግደሉ፣ በገዳይነቱም እንግዲህ እስከዛሬ ዓለማችን ካየቻቸው የወረርሽኝ አይነቶች ከፍተኛው ነው ወይም አስከፊ ነው ማለት እንችላለን። ወደ 50 ሚሊዮን የሚሆኑ የዓለማችን የሕዝብ ቁጥርን የጨረሰ ወረርሽኝ በሽታ ነበር። እንግዲህ ከዛ በኋላም ዓለማችን Asian flu የሚባል በ1957 ወረርሽኝን አስተናግዳ ነበረ። ወደ 1.1 ሚሊዮን የሚሆኑ የዓለማችንን ሕዝብ የገደለ በሽታ ነበር። ከዛ በመቀጠልም Hong Kong flu የሚባል ነበር። ይሄ ደግሞ እንደ አውሮፓውያን አቆጣጠር በፈረንጆቹ ማለት ነው 1968 የተከሰተ በሽታ ነበር። ይህ በሽታ ወደ 500 ሺህ የሚሆኑ የሰውን ልጅ ሕይወት ቀጥፎ ነበረ። ይህ በሽታ እንግዲህ በአውሮፓና በእስያ ላይ በስፋት ተንሰራፍቶ የነበረ በሽታ ነው። እንግዲህ የአሜሪካን ወታደሮችም ይህንን በሽታ ከቬትናም ይዘውት እንደመጡና በአሜሪካ ውስጥ ወደ 10,000 የሚጠጉ ሰዎች በዚህ በሽታ ወረርሽኝ እንደሞቱ ያገኘነው መረጃ ያሳየናል። ከዛ መቀጠል የቅርብ ጊዜ ማለት ነው በ2009 swine flu የሚባል ነበር። ይህ ደግሞ ወደ 200 ሺህ የሚሆኑ ሰዎችን ገድሎ ነበር። HIV AIDS ቫይረስም መጥቷል። ከዛ በኋላ እንግዲህ የቅርብ ደግሞ አሁንም ድረስ ያልጠፋው በሽታ አለ። እንግዲህ ጎጂነቱ ይህ ነው ብለን ለተመልካቾቻችን መናገር አይጠበቅብንም። ብዙ የህይወት ክፍሎቻችንን ያመሰቃቀለ ወረርሽኝ ነው ኮሮና ቫይረስ ማለት ነው። እንግዲህ ኮሮና ቫይረስ ብዙ ነገሮችን ከማቃወሱ በተጨማሪ የሰውን ልጅ ህይወትም ቀጥፏል። እንግዲህ እዚህ ስቱዲዮ እስከገባንበት ጊዜ ድረስ የጆን ሆፕኪንስ ዩኒቨርሲቲ እንግዲህ ከዓለም ዙሪያ የሰበሰበው data ምንድን ነው የሚለው፣ እስካሁን ሰዓት ድረስ እዚህ እስከገባንበት ጊዜ ድረስ ከ6 ሚሊዮን በላይ ህዝቦችን የሰውን ልጅ ህይወት ቀጥፏል ማለት ነው። ይህ በሽታ እንግዲህ ዓለማችን እነዚህን ሁሉ የወረርሽኞች አስተናግዳለች።
አሁን ባለንበት ደግሞ ዓለማችንም ሀገራችንም ከኮሮና ቫይረስ ወረርሽኝ ተላቃ ሳትወጣ አንድ ደግሞ የመጣ ወረርሽኝ በሽታ አለ። ይሄ የዝንጀሮ ፈንጣጣ ወይም monkeypox የምንለው ማለት ነው። እንግዲህ ይህ በሽታ በፈረንጆቹ ጥር 1 2022 ነው እንግዲህ አሁን እንደ አዲስ መጣ ተብሎ የተነገረው ማለት ነው። ከዛ ይህ በሽታ እንግዲህ እንደ ሌሎቹ እንደ Spanish flu፣ እንደነ ኮሮና ቫይረስ አጣድፎ የሚገል በሽታ ባይሆንም ነገር ግን የመሰራጨት እድሉ በጣም ከፍተኛ ነው። ያገኘነው መረጃ እንደውም በንክኪ የሚተላለፍ በሽታ እንደሆነም ያገኘነው መረጃ ያሳየናል። እንግዲህ ኢትዮጵያም ይህን በሽታ ለመከላከል የቅድመ ጥንቃቄ ስራዎችን እየሰራች እንደሆነ የጤና ጥበቃ ሚኒስቴርም የሕብረተሰብ ጤና ኢንስቲትዩትም የሚያሰራጩት መረጃ መግለጫቸው ያሳውቃል። ለምሳሌ ከዛ መካከል ከ50 በላይ የላብራቶሪ ማዕከላት እንደተከፈቱ ተነግሯል። ከዚህ በተጨማሪ ወደ 20 የሚጠጉ የኢትዮጵያ መግቢያ መውጫ የድንበር አካባቢዎች ላይ በተለይ ከፍተኛ የሆነ የቁጥጥር ስራ እየተደረገ እንደሆነም እንግዲህ በሁለቱም በጤና ሚኒስቴርም በህብረተሰብ ጤና ኢንስቲትዩትም እንደዚህ አይነት መረጃ ሲሰራጭ አስተውለናል። ሚኪ፣ እንግዲህ ይህ በእንዲህ እንዳለ ነው እንግዲህ ዘ ሪፖርተር ጋዜጣ በእንግሊዘኛ እትሙ ላይ በፊት ገጹ ላይ ምንድን ነው ያለው? በአዲሱ የዝንጀሮ ፈንጣጣ ወይም ደግሞ የ monkeypox ወረርሽኝ ምክንያት የተጠረጠሩ ሁለት ግለሰቦች ወደ ለይቶ ማቆያ ወይም ወደ quarantine እንደተወሰዱ የሚል headline ሰጥቶ እንግዲህ በእትሙ ላይ አስተላልፎ ነበረ። እንግዲህ ከዛ በኋላ ወደ ውስጥ ያለውን ለማንበብ ጥረት አድርገን ነበር። ምንድን ነው የሚለው? እንግዲህ የዓለም የጤና ድርጅት በአፍሪካ የቀጠናው ዳይሬክተር የሆኑት ማሺዲሶ ሞኤቲ በመግለጫቸው ምንድን ነው ያሉት? በኢትዮጵያ፣ ጊኒ፣ ላይቤሪያ፣ ሞዛምቢክ፣ ሴራሊዮን፣ ሱዳንና ዩጋንዳ እነዚህ ሁሉ ሀገራቶች ማለት ነው የአፍሪካ ሀገራቶች ሪፖርት አላደረጉም ነበረ የ monkeypox ወይም የዝንጀሮ ፈንጣጣ በሀገራቸው ውስጥ እንደተገኘ ማለት ነው። ነገር ግን እነዚህ ሀገራቶች አሁን ሪፖርት ማድረግ እንደጀመሩ፣ የተጠቂ ቁጥር እንደመጣ ሪፖርት ማድረግ እንደጀመሩ ተናግረዋል ብሎ እንግዲህ በዛ በሪፖርቱ ዘ ሪፖርተር ጋዜጣ እንግዲህ በእትሙ ላይ ከውስጥ አስነብቦ ነበር ማለት ነው። እንግዲህ ይህ መረጃ እንዳለ ጤና ሚኒስቴርም ወዲያው መግለጫ አይቷል። መግለጫውን አይቶ ምንድን ነው ያለው? በ verified በሆነ በይፋዊ ገጹ ላይ በዚህ በዘ ሪፖርተር በአወጣው መግለጫ ላይ ምላሽን ሰጥቶ ነበር። ምንድን ነው ያለው? ዘ ሪፖርተር ጋዜጣ እንዳወጣው አይነት የሁለት ተጠቂዎች ተገኝተው ወደ ለይቶ ማቆያ ወይም ደግሞ ወደ quarantine ገብተዋል ተብሎ የሚሰራጨው መረጃ በፍጹም ሐሰት እንደሆነና እስካሁን በኢትዮጵያ ውስጥ በዝንጀሮ ፈንጣጣ የተጠቃ ሰው ሪፖርት እንዳልተደረገ እና በዛ በሽታም የሞተ ምንም አይነት ሰው እንደሌለ ተናግሯል ማለት ነው። ከዚህ በኋላ ምንድን ነው ያለው? እንደዚህ በቃ ኃላፊነት ይሰማናል ብለው የሚያስቡ ትልልቅ የሚዲያ ተቋማቶች ሐሰተኛ መረጃን ከማሰራጨትና ህብረተሰቡን ወደ ተለይ ወደ ሐሰተኛ መንገድ ከመምራታቸው እንዲቆጠቡ በማለት በመግለጫ በይፋዊ ገጾቹ ላይ መግለጫ ሰጥቶ ነበር። እንግዲህ ሚኪ፣ እኛም በተለያየ ጊዜ ሰዎች ትክክለኛ መረጃን ከየት ማግኘት እንዳለባቸው ሁልጊዜ ተናግረናል። እንግዲህ እነዚህ ትልልቅ ጋዜጦች፣ ረጅም ዓመት የሰሩ ጋዜጦች፣ ትልልቅ ተቋማት ቢሆኑም ነገር ግን ትክክለኛውን መረጃ ያ መረጃ እንትን ከሚለው አካል፣ ከሚመለከተው አካል ቀጥታ መውሰድ እንዳለባቸው አሁንም ቢሆን መናገር እንፈልጋለን። ስለዚህ ሚኪ፣ ይህ የዝንጀሮ ፈንጣጣ በኢትዮጵያ ውስጥ ተከስቷል ወይም ደግሞ ሁለት ሰዎች ወደ quarantine ገብቷል የሚለው መረጃ እንግዲህ ባሳለፍነው ሳምንት በስፋት ማህበራዊ ሚዲያውን ተቆጣጥሮ ከነበሩ topic ኦች ወይም መረጃዎች አንደኛው ነበር ማለት ነው ሚኪ።
ትክክል። ምንድነው ይሄኛው አይነት መረጃዎች ከጤና ጋር የሚገናኙ ስለሆነ፣ ሰዎችን ሊጎዱ የሚችሉ ስለሆነ፣ ማለትም ይሄ ምንድነው ወይ አንድ ሰው መድኃኒቱን እንዳያገኘው ሊያደርገው ይችላል፣ መድኃኒቱን እንዳይፈልገው ሊያደርገው ይችላል፣ ወይንም ደግሞ በታመመበት ህመም በዛው እንዲቀር፣ መድኃኒቱን እንዳይፈልግ ሊያስከትል የሚችል ጉዳት አለው። ከጤና ጋር የተያያዘ ጉዳት ነው። ለምሳሌ ሌሎች አይነት መረጃዎች፣ ሀሰተኛ መረጃዎች exactly ወይም directly ከጤና ጋር ላይገናኙ ይችላሉ። አመለካከቶቻችንን፣ አስተሳሰቦቻችንን ምናምን ሊጎዱ የሚችሉ አይነት የሀሰተኛ መረጃዎች አሉ። ይሄኛው ሀሰተኛ መረጃ ግን ከጤና ጋር የተገናኘ ነውና የሰውን ጤና ሊበክል፣ የሰውን ጤና በጤነኝነት እንዳይኖር ሊያደርግ የሚችል አይነት ሀሰተኛ መረጃዎች ናቸው። በብዛት ከእንደዚህ አይነት ወረርሽኞች ጋር፣ ከእንደዚህ አይነት በሽታዎች ጋር የሚወጡ መረጃዎች። እንደምታስታውሰው ከዚህ በፊት ሀቅ ቼክም ከኮቪድ ጋር በተገናኘ ብዙ ሀሰተኛ መረጃዎችን ሲመለከት ነበረ። ለተመልካቾችም ደግሞ ሀሰተኛ መረጃዎችን ተመልክቶ እያጣራ ሲያደርስ ነበረ። ትዝ የሚል ከሆነ ምናልባት በቅርቡ ወይንም ደግሞ ያኔ በተከሰተበት ጊዜ በ vaccine ኑ ውስጥ ይሄን የሚመስል ባክቴሪያ ተገኝቷል እና ስለዚህ መከተብ የለባችሁም ሰዎች ብለው ገልጸው የተለያዩ ማህበራዊ ሚዲያ ላይ ሲዘዋወር የነበረ ነበር። እና ምንም አይነት ደግሞ ባክቴሪያ ያኔ የተገለጸውን ያህል ወይንም ደግሞ የተገለጸውን የሚመስል ምንም አይነት ባክቴሪያ በ vaccine ኑ ውስጥ ወይንም ደግሞ በመድኃኒት ውስጥ እንደሌለ አጣርተን ለተመልካቾች አድርሰናል። ይህም ብቻ ሳይሆን ምናልባት የምታስታውሰው ከሆነ በተጨማሪም ደግሞ ከ666 ጋር እንደሚገናኝ፣ ሰዎች መከተብ እንደሌለባቸው የሚያነሱ ሀሰተኛ መረጃዎች በብዛት ይመጣሉና እነዚህ አይነት ሀሰተኛ መረጃዎች ክፋታቸው ቅድም እንደገለጽኩልህ የሰው ጤናን የሚጎዱ ናቸው። እና በተለይ ደግሞ አሁን የመጣውን የዝንጀሮ ፈንጣጣን ወይም ደግሞ monkey pox ን ከእንደዚህ አይነት ከማንኛውም ግለሰቦች መረጃዎችን መቀበል የለብንም። አንድ መረጃ ይሄ ነገር እንዲህ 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 ነው ሲለን አንድ ግለሰብ መቀበልና አዎ ልክ ነው ብሎ ተገቢውን እርምጃ ወይም ደግሞ የመሰለንን እርምጃ መውሰድ የለብንም። ለእንደዚህ አይነት ጉዳዮች የተመደቡ የመንግስት አካላት አሉ፣ የግለሰብ አካላት አሉ፣ እንዲሁም ደግሞ ዓለም አቀፍ የጤና ድርጅቶች አሉ። ለምሳሌ ጤና ሚኒስቴር አለ፣ ወይም ደግሞ በዓለም አቀፍ ደረጃ ብንሄድ እንደ WHO አሉ፣ World Health Organization አለ። ስለዚህ እንደነዚህ አይነት መረጃዎችን እውነተኝነቱን፣ ታማኝነቱን ከእንደዚህ አይነት መረጃዎች፣ ከእንደዚህ አይነት ታማኝ ከሆኑ ድረ ገጾች፣ ታማኝ ከሆኑ ድርጅቶች ልንወስድ ይገባል። ወይንም ደግሞ አሊያም እንደዚህ አይነት ነገሮችን ለማድረግ ደግሞ የማንችል ከሆነ እንደ ሀቅ ቼክ ካሉ የሀሰተኛ መረጃ ከሚያጣሩ ድርጅቶች መጠየቅ ይቻላል። ይሄ ነገር እውነት ነው ወይ የሚናፈሰው፣ ወይም እንደዚህ አይነት መረጃ አግኝቼ ነበር፣ እንደዚህ አይነት መረጃ ደርሶኝ ነበረ፣ ይሄን ነገር እንድታጣሩልኝ ፈልጋለሁ ብሎ በመላክ በተለያዩ አይነት በፌስቡክ ገጻችን፣ ደግሞ በቴሌግራም ሊሆን ይችላል፣ በትዊተር ገጻችን ሊሆን ይችላል፣ ማህበራዊ ትስስር ገጻችንን በሀቅ ቼክ ገጾቻችን በመምጣት ሊጠይቁ ይገባል። እና ተመልካቾች እንደነዚህ አይነት መረጃዎችን ተጠንቅቀው ሊመለከቷቸው ይገባል። ጤናቸው ላይ ጉዳት ሊያስከትል ይችላል፣ ወይንም ደግሞ ከመዳን ወይንም ደግሞ ነጻ ከመሆን፣ ከዛ በሽታ ነጻ ከመሆን ሊያግድ ስለሚችል ማለት ነው። ስለዚህ ለእነዚህ ጉዳዮች በተለይ ሀቅ ቼክ ልክ እንደምታስታውሰው ኮቪድ ላይ በጣም ትኩረት አድርጎ ይሰራ እንደነበረ ለእንደዚህ አይነትም ደግሞ ወረርሽኞች በጣም ትኩረት አድርገን ከዚህም በኋላ ለተመልካቾች የምናደርስና ትኩረት አድርገን የምንሰራ መሆኑን በዚሁ መግለጽ እንወዳለን።
በጣም ጥሩ ሚኪ።
ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
Count down the days I have left. Count down the days I have left. Count down the days I